ሰላም ጤና ይስጥልኝ። ቅድስት ቶለሳ እባላለሁ። ዛሬ ይዤላችሁ የቀረብኩት ባሏ በጣም እየደበደበ ስላስቸገራት ወጥታ መፍትሄ የምትፈልግና ወንዶችን በጅምላ የምትወቅስ ገጸ ባህሪ ነች። ስራዬን ከወደዳችሁት 8600 ላይ ኮዴን በማስገባት ምረጡኝ። ከወዲሁ አመሰግናለሁ። እኔ የሰው ልጅ እንዴት ነው በትዳር ብዙ ዓመት የሚቆየው? እኔ በጣም ወደዋለሁ እና ለሱ ብዬ ነው ከቤተሰቦቼ ተጣልቼ የመጣሁት እና
እሺ፣ የት አለ?
እሱ ቤት ነው እና በቃ እንደ አህያ ነው የሚረግጠኝ። እዚህ እንጀራ አለቀ ምን ሁሉ ነገር ስለው ምንም ነገር ስለው አይሰማኝም። በቃ በጣም አባካኝ ነው። እንዴት ብዬ ልንገራችሁ?
አይዞሽ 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 አይዞሽ።
ግን በጣም ነው የምወደው። እኔ ከዚህ ውጪ መኖር አልችልም። እስቲ ስለ ትዳር የምታውቁት ነገር እስቲ አማክሩኝ። ወይ ጥፋቱ የኔ እንደሆነ አላውቅም።
ምንድን ነው ችግሩ? እሱ
እኔ እንጃ በቃ በወጣ በገባ ቁጥር እስቲ እዩኝ ማለት የደበርኩት ነገር ካለ እኔ እንጃ፣ ግን
ወይ አንቺ እኮ ደስ የምትይ እኮ ነሽ፣ አበባ እኮ የምትመስዪው።
አላውቅም። ወይ የሆነ አስቤዛ አለቀ ስለው ወይ ደግሞ የቤት ኪራይ ደረሰ ስለው በቃ ይመታኛል።
ይመታሻል። አንቺ
ውጪ እያመሸ ይመጣል። እንደገና ደግሞ እየጠጣ እየመጣ ይደበድበኛል።
ስንት ልጅ ወለድሽ?
አልወለድኩም እስካሁን። እስቲ አማክሩኝ እባካችሁ፣ እባካችሁ አማክሩኝ።
አይዞሽ አይዞሽ አይዞሽ።
እስቲ መፍትሄ ስጡኝ እባካችሁ።
የት አለ? እንኪ ነይ።
ወይ
እሱ ልጁ የት አለ? ሩቅ ነው።
ቤት ነው። እኔ በቃ ሲደበድበኝ ጊዜ እንትን አልኩኝ። ይሄ አሁን ባለፈው ዕለት የደበደበኝ ነው እና ዛሬ እንዴት እንደመታኝ እግዚአብሔርን ደግሞ ይረግጠኛል። ደግሞ ለሱ ብዬ ነው እኔ አይደለም ብር አይደለም ችግሬ።
አዎ ብር አይደለም ይገባኛል፣ ግን ለታክሲ አይ አይኖርም፣ ከእሱ ጋር አይኖርም።
አሁን ከሰው ጋር እኮ ከእሱ ጋር እንዴት አድርጌ ነው የምኖረው? ብሩ ምንም አያደርግልኝም። አሁን እኔ ችግሬ
ግን ቤተሰብ ምናልባት ጣልቃ እንዲገባ ቤተሰቦችሽን ብትጠሪ
ለሱ ብዬ እኮ ነው ከቤተሰብ ተጣልቼ መጣሁት እና አሁን ላይ ወደዛ እነሱ ጋር ብሄድ ራሱ አይቀበሉኝም።
ከዚህ
በቃ ተቆራርጠናል ከእሱ ጋር። ወይ ሁለት ዓመት ሊሆነን አሁን በሚቀጥለው ሳምንት 2 ዓመታችን ይሞላናል።
ስንት ዓመት ሆናችሁ አብራችሁ?
እና በቃ እሱን ተማሪ ሲሉኝ ደግሞ እንዴት እንደለመኑኝ እኮ የእነሱ ግፍ ነው እላለሁ አንዳንዴ።
እሺ
አይ ፈጣሪ
አንቺ እኮ ገና ልጅ ነሽ፣ አልመሸብሽም። እሸት እድሜ ላይ እኮ ነው ያለሽው።
ፍቅር እንግዲህ እኔ ምን ላድርግ?
አዎ ፍቅር እውነት ነው።
በቃ ቅጥል እስክል ነው የምወደው።
ሁላችንም ያለነው ሰው ብላችሁ አይዞሽ አይዞሽ የእኔ እናት ምን ይሻላል?
እንዴት መረረኝ እውነት እውነት።
ስልክ ደውዪ እስኪ እኛ እናናግር። ስልኩ ሰተሽ
መች ይሰማል? ማንንም አይሰማም። በቃ ሁሌ ይደበድበኛል፣ ጎረቤት ይመጣል፣ ያስታርቀናል። ግን እሱ ምንም ምንም
ተጎዳሽ እኮ አንቺ physically ተጎዳሽ። ምግብ አትበይም፣ ይደበድብሻል።
እንግዲህ ለሱ ብዬ ነው የከሳሁት። የእውነት እንደዚህ አልነበርኩም እኔ ተንቀባርሬ ያደኩ ልጅ ነኝ። ግን ምን አባቴ ላድርግ? ለፍቅር ስል ነው ወይ ከኔ ይሆን እንዴ ችግሩ?
ምን አድርገሽ ምን ችግር የለብሽም አንቺ።
እኔ አላውቅም። ወይ እስቲ አንተ ወንድ ነህ፣ ምናልባት ትረዳኛለህ።
No way no፣ ምንም ችግር የለብሽም።
ከሴት የማይወደድ ነገር እስቲ ምን አለኝ?
ምንም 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 ምንም።
እስቲ እዩኝ። እንዴት አባቴ አድርጌ ልንገራችሁ? ወይ ወይ ወንድ ወይ ወንድ ወይ ምንድን ነው የሚሻላችሁ ግን እናንተ?
ተረጋጊ ተረጋጊ
ቆይ ለእናንተ ስንል የት እንሂድ? እሺ ቤተሰቤን ተውኩኝ። እሺ አሁን ምን ላድርግ እኔ?
ተረጋጊ ተረጋጊ።
እሺ አሁን እኔ ጨርቄን ጥዬ ልበል ወይስ ብን ብዬ ልጥፋ? ምንድን ነው የሚሻለኝ?
አይዞሽ አይዞሽ አይዞሽ፣ ተረጋጊ
ምንም አልረጋጋም። እንዴት ብዬ ነው የምረጋጋው? እስኪ ንገረኝ።
በእናትሽ ተረጋጊ።
ደግሞ እኮ የምደበድብሽ ስለምወድሽ ነው ይለኛል፣ ሲያስመስል ማለት ነው። እውነት ስለሚወደድ ሚስት ትመታለች እንዴ? ትመታለች? ንገረኝ። አትመታም አይደለ? ሴት ልጅ ግብር ነች አይደለ?
አዎ
እንኳን ሰው አህያ እንኳን አይመታም በዚህ ጊዜ።
እውነት ተረጋጊ።
እሱም አይፈልገኝም።
አንቺ ገና ልጅ እኮ ነሽ።
እኔ ብቻ ነኝ የምወደው።
አንቺ እየተረበሽ ነው አይደለ? እሱ ሌላ ወዶ ሊሆን ይችላል።
አዎ አዎ፣ እኔም ግራ የገባኝ እኮ እሱ ነው።
አተረጋጊ። እሺ አንቺ ነይ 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 ቁጭ በይ።
እሺ እሺ፣
ይኸውልሽ ይኸውልሽ አሁን እሱ ከሌላ ሴት ጋር ውሎ ሊሆን ይችላል
የፍቅር ነገር ሆኖብኝ እኮ ነው።
እኮ ችላ አታረጊም።
ምን አባቴ ላድርግ?
ቀስ አድርገሽ ስለደበደበሽ ዝም አታረጋጊም።
በጣም ይቅርታ። የኢትዮጵያን አይድል የትወና ተወዳዳሪ ነኝ። ስለተባበራችሁኝ አመሰግናለሁ።
በቀረበው ስራ ላይ ደግሞ ዳኞች ምን አስተያየት አላቸው? ከ1000 የሚሰጡት ነጥብስ? ሰራዊት ካንተ ልጀምር።
ቅድስት እንኳን ደህና መጣሽ። ጥሩ ነው የተጫወትሽው፣ ደስ ይላል። በደንብ ዝግጅትሽም ቆንጆ ነው። ጉስቁልቁል ብለሽ ያረግሽው ሜካፕ ምናልባት ቀረብ ስትይ ካላጤኑት ወይ በደንብ ተሰርቶ ከሆነ በደንብ እንትን ስላላልኩት ነው። ግን ዞሮ ዞሮ በደንብ ተዘጋጅተሽ ዘረክረክ ብለሽ ምናምን ነው ከቤት የወጣሽው። እና ዋናው ጉዳይ ባሏ የሚደበድባት ልጅ ሆና ሴት ሆና ግን ወንዶችን ሁሉ የምትኮንናት እንዴ የት አለ እያልኩ ነበር። እንደውም ወደ መጨረሻ ላይ ያመጣሽው ወንዶች ምናምን አሁን ብትይ ጥሩ የሚሆነው የነበረው አትመኙ እሱን ብለሽ አሁን በሰላም የቆሙትን ሰዎች ቢሆን ኖሮ እንትን የምታያቸው በጣም ከፍ ይል ነበረ እንትኑ ይሄ የአንቺ ሀሳብ። ዞሮ ዞሮ ግን አጨዋወትሽ ቆንጆ ነው። እንደገና እንደዚህ አይነት ነገር ገብቶሻል ስታማክሪ አሁን ቤተሰብ ጋር ሂጂ ቤተሰብ ጣልቃ ቢገባ ምናምን ይልሻል። ፍርድ ቤትም ቢሄዱ መጀመሪያ እንደሱ ነው የሚለው። ፍርድ ቤት እስቲ የቤተሰብ እንትን ይመልከተው ምናምን አይደል፣ የትዳር ትልቅ ተቋም ስለሆነ ዝም ብሎ ስለማይፈርስና እንደዚህ እንደዚህ መክሮሻል። ያገኘሽው ሰው ጋር እንደው መሆኑ ትንሽ ቅር አሰኝቶኛል። የተጫወትሽው ጥሩ ነው፣ ቆንጆ ነው። እኔ 900።
እናመሰግናለን። ሰርጸ።
እሺ፣ እኔ ቁጥር ብቻ ልናገር። በጣም ጥሩ ነው ትወናው። ለትላልቅ ሙያዊ አስተያየቶች ጊዜ ለመስጠት ነው። 900።
እሺ ቅድስት፣ ጥሩ ነው የሰራሽው። ያው ዝግጅትሽ ጥሩ ነው። ተዘጋጅተሽ በሜካፕ እዚህ ጋር በቦክስ መታኝ ለማለት፣ ከዛ ደግሞ ተናድጄ ከቤት ወጥቼ ነው ሳልጠንቀቅ ብዬ ሳለብስ ብለሽ ጥንቅቅ አድርጌ ሳለብስ ብለሽ እንደዛ መዝረክረክሽ ዝግጅት ነው። እና ግን ስትናገሪ ይሄ ባሏ የሚያሸንፋት ይሄ ለባል መቶሽ የሚመታሽም አይመስልም። በጩኸት ከቤት የምታባርሪው ነው የሚመስለው። ቶሎ ቶሎ ትናገሪያለሽ፣ አቁመሽ አታለቅሽም። ይሄ ዝም ብሎ አለ አይደለ? ይሄ በቃ እንደዚህ በቦክስ ትመች የለ እንዴ ቤት ውስጥ። ስለዚህ እሱን እርጋታና እሱን አላየሁበትም። ተረድተሽኛል? ይሄ እንዴ እንደዛ ዝም ብለሽ በተከታታይ እንዲህ አትንካኝ አትምታኝ ብትይ ራሱ ከቤት ብን ብሎ ነው የሚጠፋው። አይመታሽ፣ አያሳምንም። ሁሌም ስትሰሪ የሆነች እንደዚች እንደዚች አይነቷ ነገር ናት የምትጎልብሽ ከመጀመሪያም ጀምሮ ያለውና እሷን እሷን ብትጨምሪበት ጥሩ ይሆን ነበርና ዝም ብሎ ማልቀስ ራሱ እንትን አለው እኮ አይደለ እንዴ? አለመለፍለፍ፣ እንደዚህ ወገብ ይዘሽ ጭንቅላትሽን ይዘሽ እቃ እንደጠፋበት ነው እንጂ ትዳሩ ሊበተን እንዳለ ተበድሎ ከቤት እንደወጣ ሰው ወደ ውስጥ እህም አለ አይደለ? እንደዛም አላለምና ትንሽ የመወራጨት ነገር አየሁበት። ታስተካክያለሽ ብዬ አምናለሁ። ልክ እንደ ባለፈው እኔ ለዚህኛው 700 ሰጥሻለሁ።
ነብዩ።
ብዙዎቻችሁ በዚህ ዙር ያላችሁ ልጆች በአብዛኛው ብዙ የመድረክ ልምድ የላችሁም እንዳየሁት፣ እና በዚሁ በውድድር ውስጥ የሚሰጣችሁን አስተያየት እያካተታችሁ እያስተካከላችሁ ስትሄዱ ነው ማየው። ስለዚህ የመጀመሪያው ነጥቤ የተሰጡሽን ብዙ ነገሮች ለማካተት የምታደርጊው ጥረት የሚደነቅ ነው። ባለፉት ዙሮች ውስጥ የመጣሽባቸው ቅድም ሰርሽ ሌሎቹም እንዳሉት ሜካፑ ፊትሽ ላይ ነበረው። ሌላው ምንም እንኳን ሜካፑ ላለማሳየት ሽሽት ነበረ። ፈርተሽ ድንገት ሜካፕ ነው ብለው እንዳይሉሽ ነው መሰለኝ በጣም ፊትሽን ትሸሻቸው ነበረ። ትንንሿ ነገር በ acting ውስጥ ከሰው አይን አትሰወርም። ትወና ውሸት ይመስላቸዋል ሰዎች፣ ግን እውነት ሲሆን ነው ትክክለኛ የሚሆነው። ግልጥ ሲል፣ ድፍረት ሲኖረው፣ ውሳኔ ሲኖረው፣ hesitation ሲያጠፋ እነኚህ ማለት ነው። እና እኔ ስሜቴን ዛሬ ነክተሽኛል። እንደውም እንደዚህም ባዘለላ ሁሉ አምጥተሽብኛል። ለምን መሰለሽ የ improvisation ሽ pattern ለእውን የቀረበ ነው። ዝኑ እንዳለችው dynamics ባይኖረውም የሄድሽበት ቃላቶቹ፣ የምታወጫቸው ቃላት፣ የምትፈጥሪያቸው ቃላት የፈለግሽውን ስሜት ለመፍጠር ይችላሉ። ይሄ አሁን baseline ነው፣ መነሻ ነው። ማደግ አለበት እንዳለችሽ ጥሩ ነገር ነው ያነሳችልሽ። ዝም ማለት ለቅሶ አልወጣ ሰው ይዘዋል ሲል እኮ ሰው ከውስጡ ፍልቅ ያደርግለታል፣ ያዝንለታል። እነዚህን ለማምጣት በጣም ብዙ ጊዜ ይቀራችኋል። እናንተ እንግዲህ ልምድ ይፈልጋል። ግን የምንነግራችሁን ደግሞ note አድርጋችሁ አስባችሁ ከሰራችሁ ልታመጡት ትችላላችሁ። እና ያንን ነገር በደንብ አስቢበት። Focus። ሌላው አሁንም እንግዲህ በጣም ጠለቅ አድርገን ስናይ ሰዎቹ እንዳይሄዱብሽ ካጠገብ በቃ ትተገትጊያቸዋለሽ፣ በጣም ትይዣቸዋለሽ እና reaction ነው seek የምታረጊው። ገብቶሽ ማለት ምለው እንግዲህ ትወና action ና reaction ነው ያለው። ስለዚህ seek እያረግሽ ከሆነ የምትጫወችው reaction በጣም ለፍላፊ ትሆኛለሽ፣ በጣም ያዥ እንዳይሄዱብሽ ትሞክሪያለሽ። ያ ደግሞ ህይወታዊነቱን ትንሽ ዝቅ ያደርግብሻል። ግን ሄደሽም ቁጭ ብትይ እኮ ይመጣሉ፣ አይሄዱም አይመስልሽም ለአንቺ እንጂ መሬት ላይ ቁጭ ብለሽ ብትመቺ ይመጣሉ ሰዎቹ። እና አትሂድብኝ ስላልሽ ብቻ አይደለም፣ እምባ ካየ ሰው ጥሎ አይሄድም። እና እርግጠኝነት ይቀረዋል ማለት ነው። ጨዋታ በጣም እርግጠኛ መሆን አለብሽ በምትሰሪው ነገር። እሱ እንዲህ በቀላሉ አይገኝም። ብዙም በመለማመድ ብዙ እርግጠኝነትን ማዳበር ይፈልጋል። So ግን እስካሁን የተሰጠሽን ነገር አሻሽለሽ ስለመጣሽ የተሻለ progress ስላለሽ እሱን ተመልክቼ እኔም 900 ሰጥሻለሁ።
ዳኞች እናመሰግናለን።